እናቴ ቤተክርስቲያን ልትሄድ እየተዘጋጀች ነበረ። ከዛ እሷን እያለበስኩ ጫማ እየጠራኩሩላት ነው message ኡን ያየሁትኝ። በቃ ቀጥታ አንተ ጋር ነው የደወልኩት። በቃ ማመንም አቃተኝ። በቃ አንተ በለቀቀው ቢያንስ እንደው እስከ ማታ ድረስ የሚደወሉ ስልኮች ነበሩ፣ አላቃቸውም። ከዛ ጠዋት 4 ሰዓት ሲሆን message ኡ ብሩ እንደገባ አየሁት ማለት ነው። በ text ነው። ጠዋት እየደወሉ በቃ ያወሩኛል ማለት ነው። አውርቶኝ የማያውቅ ሰው ማለት ነው። ምንም ምንም ስለምንም ነገር በቃ እንደውም ምንም የሚስቁብኝ ሁላ ሰዎች እየደወሉ አወሩኝ። ብሬን አስገብተውልኛል። በጣም ይቅርታ ጠይቀውኛል። ደንበኝነቴን እንዳላቋርጥ ነግረውኛል።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በሰው ሀገር በተለይ በአረብ ሀገር በስደት ያጠራቀምኩትን ገንዘብ ልጄና አቢሲኒያ ባንክ ስመጣ ባዶ አድርገው ጠበቁኝ ብላ ነበር አንዲት ባለ ታሪክ ከዚህ ቀደም በዚህ ፕሮግራም ወደ እናንተ የደረሰችው። ዛሬ በድጋሚ ተገናኝተናል። ምን አዲስ ነገር አለ የሚለውን እንጠይቃታለን። አብራችሁ እንድትቆዩ ጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ መደወል ትችላላችሁ። የመረጃ ክፍል ሀሳባችሁን ይቀበሏችኋል። ደውሉልን። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ አለምሰገድ።
ሰላም ነው አይደል?
ደህና ነኝ፣ በጣም ደህና ነኝ።
እንዴት ነሽ?
ደህና ነኝ፣
ባለፈው ስንገናኝ ገና እንግዲህ እንተዋወቅ ስልሽ ጀምሮ እንባ ነበር የቀደመሽ። ዛሬ ግን እየሳቅሽ ነው።
ደስተኛ ነኝ። አዎ በጣም መጀመሪያ ማመስገን እፈልጋለሁ። አንደኛ አንተን ነው ማመስገን የምፈልገው፣ ምክንያቱም ከዛ ጀምሮ እየደወልኩ ነበር ችግሬን ሳወራ የነበረው። እንደ ባንኮቹ እንኳን ሳሰለች አዳምጠኛል፣ መልስ ስሰጠኝ ነበረ። አንደኛ ማመስገን የምፈልገው አንተን ነው አለምሰገድ። እግዚአብሔር ይስጥልኝ። እውነቴን ነው የምልህ፣ ማርያምን እግዚአብሔር ይስጥልኝ።
አሜን።
ሁለተኛ ነገር ደግሞ እዮሃ ሚዲያን፣ ሁሌም የእዮሃ ሚዲያ ተከታታይ ነኝ። እዛም ሆኜ ለአረብ ሀገር ለምንሰራ ሰዎች ሁልጊዜ ይደርሳል። በጣም ተከታታይ ነኝ፣ በጣም ለረጅም አመት ማለት ነው። በጣም thank you አመሰግናለሁ። በአንተ በኩል ምላሽ አግኝቻለሁ። በእዮሃ ሚዲያ በጣም ምላሽ አግኝቻለሁኝ።
እሺ፣ እናመሰግናለን። እኛም
በጣም ሶስተኛ ወሬ ድረስ ተንከራትቼ ነው ይሄን ብር ያገኘሁት። በአንተ በተላለፈ የዛኑ ቀን እየደወሉ ነበር። በንጋታው 4 ሰዓት አካባቢ ነው message የገባው ብሩ እንደደረሰ የተነገረኝ። በጣም አመሰግናለሁ አለምሰገድ። በጣም በቃ ምንም ቃል የለኝም ይሄን ነገር ለመናገር።
ዋናው እንኳን ደስ አለሽ፣ እንኳን የልፋትሽን ገንዘብ አገኘሽ።
አመሰግናለሁ አባቴ።
ትልቁ ነገር ያ ነው። ምናልባት ግልጽ ለማድረግ ይህን ቪዲዮ አሁን እያዩ ያሉ ተመልካቾች ድንገት ሊኖሩ ይችላሉ ብዬ ስለማስብ ምናልባት ያለፈውን ቪዲዮሽን ቆይታችን ካላያችሁት እዚህ ጋር ታገኙታላችሁ። ግን ግልጽ ለማድረግ እንግዲህ አረብ ሀገር እያለሽ እዚህ በ10 ብር ነው፣ በ10 ብር
በ10 ብር ነው ከፍቼ ሄድኩት አለምሰገድ።
በ10 ብር ከፍተሽ የሄድሽው account ስንት ብር አስቀመጥሽበት? ከዛ
400 ምናምን ሺህ ብር ነው የተቀመጠው። ግን በቃ አላገኘሁትም። እዛ ሁኜ ነው እንደሌለ የተነገረኝ። ግን በአንተ በቃ አግኝቻለሁኝ። በቃ ደስተኛ ነኝ። በእዮሃ ሚዲያ ስም ብሬን አግኝቻለሁኝ።
እንግዲህ መተሽ ፕሮግራሙ ከተላለፈ በእርግጥ እዛም እያለሽ ነበር የምትደውይልኝ የነበረውና እዛ የመጀመሪያው ቪዲዮ ላይም በደንብ ገልጸነዋል። ከዛ በኋላ ፕሮግራሙ ተላለፈ። እንግዲህ ለህዝብ አደረስነው ፕሮግራሙን። ከዛ ምን ተፈጠረ?
ምንም ከዛም በኋላ እኔ ፍርድ ቤት ጀምሬ ነበር ላንተ እንደነገርኩ። ከዛም በኋላ አንተ 9 ሰዓት ምናምን እየሄድኩኝ እየደወልኩኝ መንገድ ላይ ነበርኩ፣ ቤተክርስቲያን ሆኜ ደወልክ፣ አጋጣሚ ደወልኩልህ እኔ። ከዛ አየሽው እንዴ ስትለኝ አላየሁትም፣ እቤት ገብቼ ሳየው ምንም እንትን አላልኩኝም። ከዛ ጠዋት ነው መደወል የተጀመረው። ጠዋት እየደወሉ በቃ ያወሩኛል ማለት ነው። አውርቶኝ የማያውቅ ሰው ማለት ነው። ምንም ምንም ስለምንም ነገር በቃ እንደውም ምንም የሚስቁብኝ ሁላ ሰዎች እየደወሉ አወሩኝ። ባንክ ውስጥ የሚሰራ ሰውዬ ማናጀር ማለት mobile banking የተሰራበት ሰውዬ ደውሎ እኔ እንደዚህ ተንከራትቼልሽ ገንዘብሽ ገባም በቃ ማለት አላወቅኩትም፣ ግራ ገባኝ፣ ማን እንደሆነ አላየሁትም።
እነማን ናቸው?
እናቴ ቤተክርስቲያን ልትሄድ እየተዘጋጀች ነበረ። ከዛ እሷን እያለበስኩ ጫማ እየጠራኩሩላት ነው message ኡን ያየሁትኝ። በቃ ቀጥታ አንተ ጋር ነው የደወልኩት። ከዛ ይደውላሉ ይደውላሉ ይደውላሉ። በቃ ማመንም አቃተኝ። በቃ አንተ በለቀቀው ቢያንስ እንደው እስከ ማታ ድረስ የሚደወሉ ስልኮች ነበሩ፣ አላቃቸውም። ከዛ ጠዋት 4 ሰዓት ሲሆን message ኡ ብሩ እንደገባ አየሁት ማለት ነው፣ በ text ነው። ከዛ ማናጀሩ ይደውልልኛል ይደውልልኛል፣ በቃ አናግሮኝ አያውቅም።
ምን ተሰማሽ ነው text ኡን ስታይ?
ምንም በቃ እኔ ቀጥታ አንተ ጋር ነው የደወልኩት። ምክንያቱም ቀጥታ ማንም ሰው ጋር አልደወልኩኝም፣ አንተ ጋር ነው የደወልኩት።
Text ገባልኝ አልሽኝ።
አዎ የብሩ
እንግዲህ የብሩ ምንድን ነው የሚለው text? ምን አይነት text ገባልሽ
ምንም በቃ 410,000 ብር ገብቷል የሚል ወደ አካውንቴ እንደተለቀቀ message ገባ።
የሚል?
በቃ ከዛም በኋላ የባንክ ማናጀሩ ይደውልልኛል። ስጦታ ሁላ መጥቶልኛል፣ አበባ ምናምን በጣም ብዙ ነገር ማለት ነው።
ምን አይነት ስጦታ?
እየደወሉ ቤትሽ ድረስ እናምጣልሽ ምናምን ምናምን ሁላ ብለው የነበረ ግን አልፈልግም። በቃ ያ መጀመሪያ ያለውን ነገር ልጨርስ ብዬ አልሄድኩኝም፣ አላገኘኋቸውም። ትላንትና ነው ለአንተ ከነገርኩኝ በኋላ ነው ወደ እነሱ ጋር ሄድኩት። በቃ ብሬን አስገብተውልኛል። በጣም ይቅርታ ጠይቀውኛል። ደንበኝነቴን እንዳላቋርጥ ነግረውኛል። በቃ በጣም ይቅርታ ጠይቀውኛል። ከዛ ዳዊት የሚባል የ18 ባንኮች ማናጀር እሱ ሰውዬ አግኝቶኝ በጣም አጽናንቶኛል። በቃ እንደዚህ ውጭ ሆነሽ ራሱ ይሄ ነገር በመደረጉ በጣም አዝናለሁኝ ምናምን በጣም ብዙ አጽናናኝ። ሴት ስለሆንሽ ደግሞ ይሄ ነገር ላንቺ አይገባም አለኝ። በቃ እሱ ሰውዬ ቢያውቀው ነገር ይሄን ጉዳይ ደግሞ እዚሁ ላ ደረጃ አልደርስም ብዬ ገምት ነበረ። ምክንያቱም እሱ ይሄን ነገር እሱ ስላየ መሰለኝ ወዲያውኑ ይሄ ነገር እንትን ያለው። አንተ ባትኖር ደግሞ በቃ መቼም ብሬን የማገኘውም አይመስለኝም በእነሱ አካሄድ ማለት ነው።
እንደዚህ አይነት ነገሮች ምናልባት ከዚህ በፊት አንድ ታሪክ ምናልባት ተመልካቾች ታስታውሳላችሁ ብዬ አስባለሁ። እንደዚሁ አንዲት እህት አረብ ሀገር ቆይታ ሰርታ ስትመጣ ባንክ እዚህ ኤርፖርት ደርሼ የሆነ ክፍያ ልከፍል ነው ያለችኝ። በጣም አስታውሳለሁ። የሆነ ክፍያ ልከፍል mobile banking ልክፈል ብዬ አካውንቴን ሳይ 7,000 ብር ነው ያገኘሁትኝ ብላኝ አንዲት ባለ ታሪክ ቀርባ ነበር፣ ታስታውሳላችሁ። እና እዛ እንግዲህ ለፍታ ገንዘብ አለኝ ብላ መታ ነበር ያቺ እህት። ከዛ በኋላ ግን ነገሮች እንደተስተካከሉ እያወሯትም እንደነበረ መረጃው ነበረኝ። እና የዚችን ባለ ታሪክ እንደዛው ነው የሆነው። እንግዲህ ምናልባት አለኝ ብላ በሰው ሀገር ገንዘቧን አስቀምጣ አገሬ ላይ ስመጣ አርፋለሁ ወይም የተሻለ ነገር አደርጋለሁ ብላ ነበረ የሄደ ያስቀመጠች የነበረው። ስትመጣ 18,000 ብር ነበረ ያገኘችው። እንደዚህ አይነት ምናልባት አሰራሮች ብዙ ቦታ ላይ ሊኖሩ ይችላሉ። ብዙ ጥቆማዎች እኔ ጋርም እዚህም ስለሚደወሉ ነው ይሄንን የምናገረው። እና በግለሰቦች እንዝላልነት የተቋሞች ስም ሊጠፋ ይችላል አብሮ። ምክንያቱም ማንም ሰው መቼም በደሉን መጠየቅ ሀቁን መጠየቅ ማንም ሰው ይችላል። እኛ ከየትኛውም ተቋም ጋር እኔ በግሌ ጸብ የለኝም ከየትኛውም ተቋም ጋር፣ ግን ባለታሪኮቼ መጥተው እዚህ እንደዚህ ሆነናል ካሉ ያንን የማቅረብ ደግሞ ኃላፊነት አለብኝ። ስለዚህ የእሷም የሆነው ይሄ ነው። አቢሲኒያ ባንክ ደግሞ ጥሩ ምላሽ፣ አፋጣኝ ምላሽ ስለሰጣችኋት ደግሞ በጣም ከልብ ከልብ ነው የማመሰግናችሁ። እንግዲህ በዛው መፈተሽ ነው፣ አሰራር መፈተሽ በጣም ጥሩ ነገር ነው። በዛ ላይ ማብራሪያ መስጠት፣ አሁን እዚህም ጉዳይ ላይ ለምሳሌ ማብራሪያ ያስፈልጋል ብዬ አስባለሁ። Clear ለማድረግ የበለጠ ደንበኞቻችሁ ምንድን ነው የተፈጠረው የሚለውንም በደንብ ተረድተው በደንብ ለማስረዳት የሚችል አካል ካለ anytime መጥቶ ሊያናገረን ይችላል። ምናልባት አሁንም እንደውላለን። እንግዲህ ባለፈው በደንብ ያላናገሩን ጋር አሁን እንደውልና እናመሰግናቸዋለን። ምክንያቱም እኛ መንቀፍ ብቻ ወይም ችግሮችን ማሳየት ብቻ ሳይሆን እኛ ለምስጋናውም ግንባር ቀደም ነን። ስለዚህ ደውለን እናመሰግናቸዋለን አሁን ማለት ነው።
ጣና Retail Operation።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንዴት አደራችሁ?
ደህና ይመስገን።
አለምሰገድ እባላለሁ። ከኢዮሃ ሚዲያ ነው የምደውልላችሁ።
እሺ።
በአንድ ጉዳይ ከዚህ በፊት ደውዬላችሁ ነበረ። አላውቅም ማንን እንዳናገርኩኝ፣ ግን በቤዛ ተኮላ ጉዳይ ላይ ደውዬላችሁ ነበርና በሱ ጉዳይ ላይ ላወራችሁ ነው የደወልኩት።
ስልክ ልውሰድ። አለምሰገድ የሚመለከተውን ክፍል እንዳገናኘ እኔ ደውዬ አገናኝሃለሁ።
Alright፣ እሺ። እንግዲህ እዚህ ስትመጪ ተስፋ ቆርጠሽ ነበር። ያው ገንዘብሽን ማጣትሽ ተስፋ አስቆርጦሽ ነበር ብዬ አስባለሁኝ። ምን እያሰብሽ ነበር? እንደው በቃ እንደው ባይመለስ ኖሮ ለምሳሌ የሆኑ ነገሮች ቢፈጠሩ ቢዘገይ ምን አስበሽ ነበር ለምሳሌ?
በቃ ድጋሚ ስደት ሄዳለሁ አለምሰገድ። ምክንያቱም ያችኛዋ ሴትዮ ስሰራባት የነበረችው ሴትዮ አትፈልገኝም። ምክንያቱም ቀኔ አልፏል።
ወደዛ የሚሄድበት ቀን ያልፏል። ስለዚህ በቃ ወደ ሌላ ሀገር እሰደዳለሁ። ምን አድርጋለሁ? ያችኛዋን ልጄን ደግሞ ለማሳደግ ግዴታ እሰደዳለሁ። ምንም አማራጭ አልነበረኝም። በቃ ያው የለመደብኝ ስደት ነው፣ እሄዳለሁ ብዬ ነው ያሰብኩት እንጂ እዚህ ምንም አይነት መስራትም አልችልም። በ2000 ብር በ3000 ብር ምን አይነት ነገር ትሰራለህ? ምን አይነት በቤትህ ያለውን ነገር እንዴት አድርገህ ታልፋለህ? ስለዚህ ያው መሄድ ነበር አላማዬ ማለት ነው። እያስተካከልኩኝ ነበር።
አሁንስ? አሁን እንግዲህ ገንዘብሽ ተመልሷል።
አዎ ከእግዚአብሔር ጋር እስኪ ከልጄ ጋር ሆኜ የምሰራበት፣ እናቴም አትሂጂ እያለች እየለመነችኝ ነው። ማንም የለም እናቴ ጋር ከጎኗ። እስኪ ተረጋግቼ አስብበትና የምሰራውን ነገር ወይ የሆነ ትምህርት ወስድና ለአንድ ወር ለ3 ወር ምናምን የምሰራውን ነገር አስባለሁ።
ልጅሽ አላገኘሻትም እስካሁን?
ጭራሽ የት እንዳለችም ምን ሆናም እንደሆነ የምናውቀው ታሪክ የለም። ጭራሽ
ምን ይሰማሻል እንደው ልጅሽን ማጣትሽ በራሱ?
የሚሰማኝ ስሜት አለ። በጣም ነው የሚሰማኝ። ምክንያቱም ሕፃን ሆኜ በወልዳትም የሚሰማኝ ስሜት አለ። አሳድገ እንደዚህ የሆነ ቦታ ትደርሳለች ብለህ አስበህ የኔ አይነት እጣ ሲገጥማ ምን ታደርጋለህ? ውስጤን ያመኛል። ግን ምን አደርጋለሁ? ምንም ማድረግ አልችልም። እናቴ ሁሌ ነው የምታዝነው። እሷ ናት ያሳደገቻት። በጣም ነው የሚሰማት። በጣም በቃ ግን የት እንደወደቀች እንዴት እንደሆነች የምናውቀው ነገር የለም። አባቷ ጎንደር ውስጥ ነው የሚኖረው። እሱም አያውቅም። ቀይ ነው ያለው ነገር እሷ ነገር በቃ እነሱም ይፈልጓታል እርግጠኛ ነኝ። ምንም በቃ ምን የት እንዳለችም ምን በልታም እንደሆነ ምን እንዴት ሆናም እንደሆነ የምናውቀው ነገር የለም። እኔ ቢያንስ እንኳን የሆነ እዛ ጥፋቷን አምና አብሯት እንደዚህ ያደረጋትን ሰው ተናግራ የሚገባትን ቅጣቷን አግኝታ ጥሩ ጭንቅላት ይዛ ብትወጣ ስሜቴ ነው። እኔ እውነቴን ነው የምልህ አለምሰገድ ማለት በቃ ይሄ ከባድ ነገር ነው። በቃ እኔ ብትታረም ደስተኛ ነኝ። ምክንያቱም በቃ እየቀጠለ በሄደ በዚህ ቁጥር ጥፋት እየሆነ ነው የሚሄደው። ምንም በቃ ምንም ወሬ የለም።
ምናልባት ይሄንን የማየት እድል ሊኖራት ይችላል ብዬ አስባለሁ። በሆኑ አጋጣሚዎች ምናልባት ብታየው እንደው ምን መልዕክት ታስተላልፊላታለሽ?
ምንም መልእክት አላስተላልፍላትም። ለምንድን ታውቃለህ? በቃ ባያት ራሱ የምደነግጥ ሁላ ነው የሚመስለኝ። በጣም የምደነግጥ ማለት በዚህ ደረጃ አስቤያት አላውቅም። በጣም ሕፃን አንገቷን የደፋች በእንደዚህ አይነት ደረጃ በቃ ከቤት ወጥታ ማታ በጣም ጎበዝ ተማሪ በቃ ምን እንደምላትም አላውቅም።
መቼ ነው ለመጨረሻ ጊዜ ያየሻት?
በቃ እኔ ከዚህ አረብ ሀገር ከሄድኩ በኋላ ተያይተን አናውቅም፣ አይቻት አላውቅም። በትምህርት ቤት አንደኛ የምትወጣ ልጅ ናት እኮ። እኔ ምን ገጥሟት ምን አይነት ሁኔታ ውስጥ ሆነች እንደሆነች የማውቀው ታሪክ የለም።
አዎ ይኸውልሽ፣ አሁን እንደዚህ አይነት ችግሮች ሲከሰቱ መጀመሪያ ደረጃ ያ ሰው ምን ሆኖ ነው ብሎ ማሰብ ተገቢ ነው ብዬ አስባለሁ። አንዳንዴ እንደዚህ ያልተለመዱ ያልተጠበቁ ነገሮች ልጆቻችን ላይ ሲከሰቱ መጀመሪያ ደረጃ ብሌም ማድረግ መውቀስ ምናምን ሳይሆን ያ ቀስ ብሎ የሚደርስ ነገር ነው። ግን ምን ሆነው ነው? ምን ልናግዛቸው ነው የሚገባው? ምን ስላልተደረገላቸው ነው? ምን ጎድሏቸው ነው? ወይም ደግሞ ምን አሳስቷቸው ነው ብሎ ነገሮችን መፈተሽ በጣም ጠቃሚ ነው ብዬ አስባለሁ። ያጠፋ ሰው በጥፋቱ መጠየቅ መቻል አለበት። ይሄ እዚህ ውስጥ የሚገባ ጉዳይ አይደለም። ግን ያን ሰው ወደ ጥፋት የመራው ነገር ምንድን ነው? ሌላ ተጨማሪ ጥፋቶችንስ እንዳያጠፋ ምንድን ነው ማድረግ ያለብን የሚለው ነው መታሰብ መቻል ያለብን።
አዎ ልክ ነው።
እንደ ወላጅም እንደ ማህበረሰብም ማሰብ ያለብን ያንን ነው። በተለይ እንደዚህ ወጣት ጥፋተኞች ሲመጡ ያን ስህተታቸውን አውቀው ከስህተታቸው ተምረው ነገ ጥሩ ዜጋ እንዲሆኑ ለማድረግ የሁሉም ሰው አስተዋጽኦ የሁሉም ሰው ድርሻ ያስፈልጋልና ከነገሮች ጀርባ ያለው ነገር ምንድን ነው የሚለውን ማየት መፈተሹም በራሱ መሰረታዊ ነገር ነው ብዬ አስባለሁኝ። እና የሚያስፈልገው ትኩረቱ ዋናው ያ ነው። በምን እናግዛቸው፣ ምን ጎድሏቸው ነው የሚለው ነገር መታየት መቻል አለበት። በተለይ ደግሞ እንደዚህ ከወላጅ ውጭ ያደጉ ልጆች ወላጅ እያላቸው ግን እንደሌላቸው ሆነው ያደጉ፣ ለምሳሌ የአንቺ ልጅ ለዚህ ጥሩ ምሳሌ ናት። እናቷ አንቺ ነሽ። አንቺ እናቷ እንደሆንሽ ታውቃለች።
አዎ
ያው ግን አንቺን አላገኘችሽም መቼም እናት ባስፈለጋ። አሁን ይኸውላችሁ በጣም መለየት ያለብንን ነገር ልንገራችሁ። እቺ ልጅ ተቀማጥላ ሊሆን ይችላል ያደገችው፣ ሊሆን ይችላል።
በደንብ አለምሰገድ።
ጉዳይ ያ አይደለም። By the way እሷን የሚያስፈልጋት እሷ ይኸውልሽ እዛ ጋር ተቀማጥላ ከማደጓ የበለጠ አንቺ አጠገቧ ኖረሽ፣ አንቺ ፀጉሯን እያጠብሻት፣ አንቺ እየመከርሻት፣ አንቺ ልብሷን እየቀየርሽላት ብታድግ ለእሷ የተሻለው ብላ የምታስበው ያንን ሊሆን ይችላል። የእናት ቦታን የእናት ምትክና እናት ልዩነት አለ። እንደ እናት ሆነው የሚያሳድጉ፣ ከእናትም በላይ ሆነው የሚያሳድጉ አያቶች አሉ። ምናልባት ያንቺ እናት ያንቺን ልጅ እንደዛ አድርገው አሳድገዋት ሊሆን ይችላል። ተንከባክበው አሞላቀው ምናምን፣ ድሮም የአያት ልጅ ይባላል እኮ አይደል? የአያት ልጅ ቅምጥል ይባላል። እሱ አይደለም point ኡ። ይኸውላችሁ መለየት ያለብን ልጆች የሚፈልጉት ሌላ ነው። ሌላ በቃ ሌላ፣ ገባሽ አይደል? አሁን ትምህርት ቤት ውስጥ ሲሄዱ ያወራሉ፣ ስለ እናት ስለ አባት ያወራሉ። ገባሽ አይደል? የሆነ ቦታ ላይ ሰፈር ውስጥ ሲጫወቱ ያወራሉ። ገባሽ? ከዛ የሚያዩትን ነው። አሁን እዛ ጋር እናት የሆነ ነገር ስታደርግ ለአንደኛዋ ልጅ ስታይ ይቺ ልጅ የሆነ ነገር እየተቀረጸባት ነው የሚሄደው። ከአባት ውጭ ያደጉ ልጆችም ልክ እንደዛው ነው። ያ ማለት ግን ሁሉም እንደዛ ናቸው ማለት አይደለም። Exceptional ግን የተወሰኑ ልጆች ይሄን ባህሪ ይዘው ሊያድጉ ይችላሉ። አንደኛ። ሁለተኛ በቃ እናቴ ለእኔ ምንም አላደረገችልኝም የሚለውን ነገር አዳብረው የሚያድጉ ልጆች አሉ። እኔ ስለገጠመኝ ነው፣ ስለማቅ ነው እንደዚህ አይነት ታሪኮችን። ከዛ በኋላ በምን ልጉዳት እናቴ፣ በምን ላበሳጫት፣ በምን ላናዳት ብሎም የሚያስቡ ታዳጊዎች ይኖራሉ። ገባሽ? እነዚህ ነገሮች ላይ ጥንቃቄ ስለሚያስፈልግ ነው እና ትኩረት ያስፈልጋል የምልበት አንዱ ምክንያት ይሄ ነው። ልጆችን ስናሳድግ ወደ የተለየ ባህሪ ሲያሳዩን፣ የተለየ ነገር ውስጥ ገብተው ስናገኛቸው ምንድን ነው እስቲ ምንድን ነው ለምን ይሄን ነገር አደረጉ ብሎ መጠየቅ በጣም መሰረታዊ ነገር ነው ብዬ አስባለሁ። ወደው ስላልሆነ ነው። አንዳንድ ጊዜ እንሰማለን አይደል? ካለ እድሜያቸው የሆነ ነገር ውስጥ ገብተው፣ የፍቅር ግንኙነት ውስጥ ገብተው ወይ ሱስ ውስጥ ገብተው፣ የሆነ ነገር ውስጥ ገብተው ልጆችን እናያለን። ወደው እኮ አይደለም፣ ይኸውላችሁ መሸሸጊያ ነው፣ መደበቂያ ነው። በልጅነት ያጡትን ነገር ማግኛ መንገድ ነው። አንዲት ከሕፃንነቷ ጀምሮ የቤተሰብ ፍቅርን ያላገኘች አንዲት ሴት፣ ያልታቀፈች፣ በእንክብካቤ ያላደገች፣ ችግሯን የሚከላከልላት ሰው ባጠገቧ በዙሪያ ሳይኖር ኖሮ ወላጅ ኖሯት ያንን ነገር ሳታገኝ ያደገች ሴት ካለ እድሜዋ የሆነ አንድ ወንድ መጥቶ እኮ እወድሻለሁ የኔ ቆንጆ ምናምን ቢላት immediately ውሳኔ ልትወስን ትችላለች። አብሮ ልታምነው ትችላለች። Because እዛ ጋር ያጣችውን ነገር ነው እዚህ ጋር አገኘሁ ብላ የምታስበው። ለዛ ነው በጣም ጥንቃቄ ያስፈልጋል። ስለዚህ ልጆች ያላችሁ ወላጆች በጣም ተጠንቀቁ። ቅረቧቸው፣ አውሯቸው፣ አማክሯቸው፣ ችግራቸውን ጠይቋቸው፣ ውሏቸውን እወቁ። ያላቸው የሚሄዱበትን ነገር መንገዶችን በሙሉ ለመረዳት ሞክሩ። ያ ነው በጣም ጠቃሚው ነገር ብዬ አስባለሁ። አለበለዚያ ነገ ተነስተው የሆነ ነገር ሲሉ በቃ አለመግባባት ይፈጠራል በወላጅና በልጅ መካከል። እንዴ እኔ ልጆቻቸውን የሚፈሩ እናቶችን እኮ አውቃለሁ። የሚፈሩ፣ እንደ ጦር የሚፈሩ፣ በጣም የሚፈሩ፣ በቃ ኧረ ከተናደደች ምናምን ነገር ይላሉ ልጃቸውን ማለት ነው። ኧረ እሷ ኃይለኛ ናት፣ እሷ ኃይለኛ ነው ይላሉ። Which is ልጃቸውን። እንደዛ ነው የወላጅና የልጅ ግንኙነት መሆን ያለበት አይደለም። በመከባበር ላይ የተመሰረተ፣ ችግሮችን በመፍታት ላይ የተመሰረተ፣ በመነጋገር ላይ የተመሰረተ ነው አይደል መሆን ያለበት። ወላጅም የዛን ያክል ልጆቹ እንዲፈሩት እንደዚህ ማለት የለበትም። ፈጽሞ ደግሞ ወላጅ ልጆቹን ደግሞ ሊፈራም የሚችልበት ነገር የለም። ግን ነገሮች ችግሮቻቸውን መረዳት፣ ማገዝ፣ አለን ከጎናችሁ ማለት በአቅማችን። ያውቁታል እኮ አሁን የዚህ ዘመን ልጅ አሁን ይዋሻል፣ ያውቁታል፣ ኑሯችንን ያውቁታል፣ ያለውን ነገር ያውቁታል። ስለዚህ ያንን እንዴት አድርገው understand ማድረግ ይችላሉ የሚለውን መረዳቱ የተሻለ አማራጭ ነው ብዬ አስባለሁኝ።
እንግዲህ ተመልካቾቻችን ትናንትና ነበረ እየደወልን የነበረውና ቀጠሮ ይዘን ነበረ። አቢሲኒያ ባንክ 8 ሰዓት ላይ እንደውላቸዋለን ብለው ነበር። 8 ሰዓት ላይ ግን ያው ደግሞ የቀጥታ ስርጭት ሬዲዮ ፕሮግራም ስላለኝ ወደዛ ሄጄ ነበርና ማንሳት አልቻልንም ነበረ። አሁን እደውላለሁ። በነሱ ጉዳይ ምላሽ እንግዲህ ሰምተን ወደ እናንተ እናደርሳለን ማለት ነው። ጤና ይስጥልኝ።
እግዚአብሔር ይመስገን።
ሰላም፣ እንዴት ናችሁ? አለም ሰገድ ነኝ ከዮሃ ሚዲያ።
እሺ፣
እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን ደህና ነን።
ደውዬ ነበረ። ከዛ እናንተ ደግሞ ስደውሉ እኔ አልቻልኩም ነበረ።
አዎ፣ በቀጠሯችን መሰረት ደውለን ነበረ ትናንትና፣ ማግኘት አልቻልንም።
አዎ exact። እኔም ነግሬያችሁ ነበር፣ ሬዲዮ እገባ ነበር እና ያው ለቀጥታ ስርጭት ስለሆነ ያንን ማድረግ አልቻልኩም።
አዎ።
ለማንኛውም አንድም ለምስጋና ነው። አሁን ደግሞ የደወልነው ያው አንድ ሰው በደል ኖሮት መጥቶ ከዛ ደግሞ ተፈቶለት ችግሩ ደግሞ ስናይም ያው የግድ ያንን ለማህበረሰቡ ማድረስ ስለነበረብን ባለታሪካችን ገንዘቤ ተመልሶልኛል የሚል ነገር ነግራናለች። ስለዚህ መታ ፕሮግራም ሰርተንላታል። ፕሮግራሙን ዛሬ እንለቃለን። ግን እንደው እንደዚህ አይነት ነገሮች እንደው ይኖራሉ ወይ ሌላም ጊዜ?
እስቲ አለምሰገድ፣ በዚህ ጉዳይ የክፍሉን ኃላፊ የሚመለከተውን ክፍል ላገናኝና አናግርልኝ።
እሺ
አንዴ አንዴ ጠብቀኝ መስመር ላይ። Hello።
Hello።
Hello፣ ጤና ይስጥልኝ አቶ አለምሰገድ፣ እንዴት ነህ?
ጤና ይስጥልኝ። እግዚአብሔር ይመስገን ደህና፣ ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
አለሁ። ምን ልታዘዝ?
አንድ ጉዳይ መጥቶ ነበር ወደ እኔ ጋር እና ያንን ያው ለህዝብ አድርሰን ነበረ። አንዲት ባለታሪኬ የእናንተ ባንክ ደንበኛ ነበረች፣ አረብ ሀገር ነበረች።
አሀ።
ከዛ ስመጣ ገንዘቤን አላገኘውም ነበር ጥያቄዋ።
Okay።
እዛ እያለች ነበር ያው በደጋግማ ምናልባት ቪዲዮ ላይ ሙሉን አቅርበነዋል። ደጋግማ ጥያቄውን ስታቀርብ አይ እዚህ መተሽ የሚመለከተውን ሰው አናግረሽ ከዛ በኋላ ይሻላል ወደ ሚዲያ የሚለውን ጉዳይ ነበር ያቀረብኩላት እና ከዚህም ከመጣች በኋላ ያው አፋጣኝ ምላሽ አልተሰጠኝም፣ ይኸው እስካሁን ገንዘቤን አላገኘውም የሚል ነገር ነበር ያቀረበችው። Finally ፕሮግራሙ ከተሰራ በኋላ ግን ያው ወዲያውኑ ምላሽ ተሰጥቷታል። ስለዚህ ያው ለምን ብዬ እንደጠየቅኩኝ የዛን ጊዜ አሁን ደግሞ ምላሽ ስላገኘች በዚህ አጋጣሚ ለማመስገንም ነው ዋናው አደዋወሌ። ሁለተኛ እንደው ምናልባት ስጋት ለሚኖራቸው ምናልባት ስጋታቸውን ብታቀሩላቸው ብዬ አስባለሁ። ምናልባት ይህ ታሪክ የአንዲት ባለታሪክ ብቻ ጉዳይ ነው ብዬ አላስብም። በሌሎች ባንኮችም ላይ እንደዚህ አይነት ነገሮች አሉ። ሰርተናል፣ ከዚህ በፊት አውጥተናል፣ ሰርተናል እና እንደው ምንድን ነው እንደዚህ አይነት ነገሮች ሲፈጠሩ ምንድን ነው ማድረግ ያለባቸው client ኦቻችሁ? እንደ ጠቅለል አድርገህ ብትነግረኝ ደስ ይለኛል።
Okay, thank you። በቅድሚያ አመሰግናለሁ። ያው እንዳልከው ነው የቤዛ ተኮላ ጉዳይ እኛም ጋር ደርሶ ነበረ፣ ማመልከቻ ማስገብታ ነበረ። እንደተባለው ቅሬታ እንዳቀረበችው ጊዜ ፈጅቷል። እውነት ነው። እሱን የማልክደው እንትን ነው። የፈጀበትም ያው የራሱ ምክንያቶች ነበሩት። እውነት ለመናገር እንደ ባንክ ያው ማንኛውም ደንበኛ ቅሬታ ሲያቀርብ ከቅርንጫፍ እስከ district service ጨምሮ system አለ። በዛ ምላሽ ነው የምንሰጠው ማለት ነው። አጋጣሚ ሆኖ ግን የእሷ case ያው እንደተረዳኸው የድርጅት የተፈጠረው ያው በዋናነት በእሷ ልጅ አማካኝነትም ስለነበረ case ኡን በደንብ investigate ማድረግ ስለነበረ በኦዲት በኩልም ራሱ የፈጀው ጊዜ ነበረ። እኛም ጋር በተለያዩ ስራዎች overburden ነበር እና በዛ በዛ ምክንያቶች የተወሰኑ ጊዜቶች ፈጅቷል። ለዛ ያው በጣም ይቅርታም ጠይቀናታል። ከመጣችን ጀምሮ ማለት ነው። Case ኡ በተከሰተም ጊዜ ይቅርታ ጠይቀን ለፈጀውም ጊዜ ጭምር ይቅርታ ጠይቀናት በትዕግስት እንድጠብቅ ነበር እንትን ያልነው። እንዲያውም የአንተ ፕሮግራም እየተላለፈ እኛም ጋር መጣ በዛው ሳምንት ውስጥ ሊያልቅላት እንደምንችል ነግረናት ነበረ፣ እውነት ለመናገር ማለት ነው። ዞሮ ዞሮ ከነበራት ስጋት አንጻር ያው እዛ ፕሮግራም ላይ ቀርባ ያንን እንትን ብላለች እና process ኡን ጠብቆ ነው ያው የከፈልናት፣ የጊዜ ጉዳይ ብቻ ሆኖ ያው በባህሪው እንትኑ ይለያል እንዳልኩ የልጇም involvement ስለነበረው ማለት ነው። ግን አጠቃላይ ስለተፈጠረው ነገር ግን በ district ኡም በኩል ጠርተው ይቅርታ ጠይቀው እንደዚህ አይነት ነገሮች በቀጣይ happen እንደማያደርግ ያው promise ተገብቶ ነው የተለያየ ነው። ይሄ ነው። ግን እንደ ባንክ ያው እንደዚህ አይነት ነገሮች እንዳይከሰቱ ሲጀመር ያው አቢሲኒያ ባንክ የ customer አመዘጋገቡ ላይ በ system የታገዘ ጠንካራ የሆነ የ KYC አሰራር ያለው ነው እና ይሄ አጋጣሚ ሆኖ ከ customer ቅርበት አንጻር እና አንዳንዴም ከስራ መብዛት አንጻር ያው perfect የማይሆኑ ነገሮች ክፍተቶች ሊፈጠሩ ይችላሉ። እነዛን ደግሞ ቶሎ proactive ሆነን address የምናደርጋቸው ናቸው እና ለዚህ ለተፈጠረው ነገር ይቅርታም ጠይቀናታል። ያው በዚህም አጋጣሚ እኔም ይቅርታ ጠይቃታለሁ። ነገር ግን እነዚህ ነገሮች በ system ም ሰራተኞቻችንም ተጨማሪ ግንዛቤ ፈጥረን አጠናክረን የምንቀጥለው ነው ብዬ ነው የማስበው። ይሄ ነው ያለው።
እሺ፣ በጣም ደስ ይላል። በጣም ነው የምናመሰግነው። ያው ትልቁ point ኣችንም ምናልባት የእኛም ኃላፊነት ወስደን እኛም እንደ ሚዲያ ዝም ብሎ ሚዲያ ብቻ አይደለም፣ እውነት ለመናገር ይሄ ፕሮግራም በተለየ እኔ ምናልባት የእኔም የግል ስራዬም ስለሆነ ያለፉትን 16 17 ዓመት የሰራሁት ስራም ስለሆነ እንደ ማህበረሰብ እንደ ግለሰብ ግለሰቦች ተበድለው በደላቸውን ይዘው ይመጣሉ ወይም ከቀረቡ በኋላ መፍትሄ የሚያገኙበትን መንገድ ነው የምናመቻቸው ለማህበረሰብ። እናንተም ያንን ተረድታችሁ ምላሽ እንዳልከው አሰራሩ ምናልባት ጊዜ ሊወስድ አንድ ግለሰብ ይረዳል ብሎ መገመት ከባድ ነው አይደል? አንድ በደል የደረሰበት ግለሰብ ዛሬ ነገ ስንለው ያ ነገር ይሳካል አይሳካም የሚያውቀው ነገር የለም እና እንደዚህ ግልጽ ማድረጉ የተሻለ ነው አስባለሁኝ። በጣም ጥሩ፣ ለሌሎችም ጥሩ ምላሽ ይሆናል።
እውነት ነው። አሁን ያነሳው ላይ ምንድን ነው ስጋት እንዳይኖራቸው መጀመሪያም ያው interview አለ። በ interview ላይ ያለውን በደንብ investigate አድርገን የት ነው ያለው ክፍተቱ የሚለውን ነገር ፈትሸን ያው ቅድም እንዳልከው ነው፣ በተለያዩ ባንኮች በተለያየ ጊዜ ሊፈጠሩ የሚችሉ ነገሮች ይኖራሉ እና ደንበኛውን ያለውን ዝርዝር ሁኔታውን አስረድተን even የሚያልቅበትንም ጊዜ ጨምረን ነግረን ነው ጉዳዮቹን የምንፈጽመው። እና ይሄ አጋጣሚ ሆኖ እንዳልኩ ነው የጉዳዩ መለየት ነው፣ የልጇም involvement ስለነበረ ያንም ጭምር ነው እንጂ ግን ያው ትንሽ የቸኩላ የሄደችበት ነው ሁኔታ ነው እንጂ በዛ ሳምንት እንደሚያልቅም promise ገብተንላት ነበር። ግን እንደ ግለሰብ ሆነ ደግሞ ስታየው ቶሎ ፈጠን ያለ ምላሽ ትፈልጋለህ እና ለዛ ነገር ያው understand እናደርጋለን። ያው ለዛም ትልቅ ይቅርታ ጠይቀናል። በጣም እየተስተካከለ የሚሄድ ነው። Thank you።
እሺ፣ እኛም በጣም እናመሰግናለን። እንግዲህ ያው ተመልካቾችም ያለውን ነገር በዚህ ይረዱታል። የእኛም ተከታዮች እንደዚህ እውነታውን ሲያውቁ ሲረዱ ደግሞ እና ምላሽም እንዳለውም ሲያውቁ ያው ቀድሞ ከነበራቸውን ሀሳብ በትክክሉ ሀሳባቸውን ቀይረው እንደሚያዩትና እንደሚረዱት አምናለሁ። በጣም አመሰግናለሁ። መልካም ጊዜ።
Thank you። መልካም ጊዜ። እሺ።
አንቺንም በጣም እናመሰግናለን። እንግዲህ
እኔም አመሰግናለሁ በጣም እዮሃ ሚዲያን እና አንተን በጣም አመሰግናለሁ። Comment ለጻፉልኝ ሰዎች በጠቅላላ በጣም አመሰግናለሁ። አለምሰገድ በጣም በቃ ቆንጆ ምላሽ አግኝቻለሁ ነው የምለው።
እሺ፣
አሁን አመሰግናለሁ።
እኛም እናመሰግናለን። በርቺ። እንግዲህ ደግሞ እዛ ለፍተሽ በሰው ሀገር ባጠራቀምሽው ገንዘብ ደግሞ እዚህ ደግሞ ሀገርሽ ላይ የተሻለ ስራን ሰርተሽ ራስሽን ለውጠሽ ቤተሰቦችሽን ከዛም በስርሽም ሌሎችን ሰዎች ታግዣለሽ ብዬ አስባለሁ። ዋናው መጠንከር መበርታት ነው የሚያስፈልገው ብዬ ስለማሰብ ነው። ሙያዊ እገዛዎች ደግሞ የሚያስፈልጉሽ ከሆነ፣ የባለሙያ ሀሳቦች የሚያስፈልጉሽ ከሆነ ደግሞ እኛ አለን፣ በነፃ እናገለግልሻለን።
እሺ አለምሰገድ
እናመሰግናለን በጣም።
አመሰግናለሁ ወንድሜ፣ በጣም ነው የማመሰግነው። አለምሰገድ አመሰግናለሁ በጣም በጣም።
እሺ።
ለእኔም ለልጄም ደርሰህልናል። በቃ እኔ ቃል የለኝም፣ ብዙም መናገር አልችልም። በቃ አመሰግናለሁ።
እሺ። እንግዲህ የተከበራችሁ ተመልካቾች ከዛሬዋ ባለታሪካችን ጋር ያደረግን ቆይታ ይሄንን ይመስል ነበረ። በሌላ ጊዜ በሌላ ባለታሪክ እንገናኛለን። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ይሄው መደወል ትችላላችሁ። መረጃ ክፍል ሀሳባችሁን ይቀበሏችኋል። በእነዚህ ስልክ ቁጥሮች ደውሉልን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።